ሰላም ሰላም ውድ ኢትዮጵያውያን፣ እንደምን አደራችሁ? ከአዲስ አፍሪካ ሚዲያ ነው። በዛሬው ዕለት ላቀርባላችሁ የወደድኩኝ የኢትዮጵያ ፌዴሬሽን የስፖርት ፌዴሬሽን ወይም የልኡካን ቡድን በቦሌ International Airport ቀርቦ ያቀረበውን መግለጫ ነው። ምን ያህል ህዝቡን እንደናቀውና እንዳዋረደው ይቅርታ እንኳን ሳይጠይቅ የኢትዮጵያ ልኡካን ቡድን በዘንድሮ ዓመት ደምቆና አሸብርቆ የታየበት ነው እያለ የሚቀልደውን መግለጫ ላቀርብላችሁ ነው የወደድኩኝ። በምስኪን ኢትዮጵያውያን ከኢትዮጵያ እናቶች መቀነት ተሰብስቦ የወጣን ግብር እስከ ልጅ ልጆቹ ወይም እስከ ልጆቹ እጮኛ ድረስ በፓሪስ ሂዶ ሲዝናና ቆይቶ አሁን እንኳን የኢትዮጵያን ሕዝብ ይቅርታ እንደመጠየቅ እየተሳለቀ ያለውን የኮሜዲ የሚመስል interview ልጋብዛችሁ ነው የወደድኩኝ። አብራችሁኝ ቆዩ። ቀጥታ ወደ ኮሜዲያኑ interview።
ሌሎች የስራ አስፈጻሚ አካላት፣ አጠቃላይ ከዚህ ከኦሎምፒክ ኮሚቴ ጋር ተያይዞ ዛሬ የነበረው ሁነት ምንድን ነው? ከኢትዮጵያ ከዚህ ከቦክስ ፌዴሬሽን ጋር ተያይዞ የተነሳው ሁኔታ ለተመልካቾቻችን ግልጽ ቢያደርጉልን።
እናመሰግናለን። ዘንድሮ ያው ኢትዮጵያ በጣም ደምቃ የታየችበት ኦሎምፒክ ነው። በኢትዮጵያ ታሪክ ውስጥ ምናልባት በ1952 አልጋ ወራሽ ኦሎምፒክ ላይ ተሳትፈው ተመልሰው ሄደው ኢትዮጵያ ላይ ኦሎምፒክ ኮሚቴ እንዲቋቋም ካደረጉ ወዲህ ለመጀመሪያ ጊዜ በሀገሪቱ መሪ የኢትዮጵያ ኦሎምፒክ ደምቆ ኢትዮጵያ በአልባሳቷ በአለባበሷ አጌጣ የታየችበት ኦሎምፒክ ቢኖር የመጀመሪያውና የመጀመሪያው ዘንድሮ ነው። ለዚህም ለኢትዮጵያ መንግስት፣ ለሕዝባችን፣ ለኦሎምፒክ ስፖርት ቤተሰብ ላደረገው ድጋፍ፣ ለሰጠው ክብር ከልብ ለማመስገን እንወዳለን። ያው ትልቅ ወጪ የሚጠይቅ ነው። ትልቅ commitment የሚጠይቅ ነው። እኛን የኢትዮጵያን ሕዝብን እንዳከበሩ እግዚአብሔር እንዲያከብራቸው እንጸልያለን ለመንግስታችን። በሌላ በኩል
በዶላር ሀገር የከዱ፣ የአገሬን ካዝና የሰበሩ፣ እነሱ የሉም ቢሮ አሉ፣ ሄደዋል ፓሪስ ሊዝናኑ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ አገሩን ሁሉ አሳፈረ። ህዝቦቿ ግብር ከፋይ፣ ዶክተሩ ጥርስ ነቃይ፣ አቃለው ባያስመሳይ ለስፖርቱ ሆነ ስቃይ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። ደራርቱ ሰላም ነው ብላ ዶክተሩን አምና አንጠልጥላ ታማለች አሉ በጠና ወገቡን በሉት ባጠና። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። እግር ኳሱንም አናግቶ ቅርጫት ኳሱንም አምሶ በኦሎምፒክ ክሩን በጥሶ ደራርቱ ለቅሶ በለቅሶ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። ሰውየው ክፉ ሴረኛ፣ በዚህ ላይ ስልጣን ጥመኛ፣ ተከፋይ አለው ቅጥረኛ፣ መከራ ሆነብንኛ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። ክፈተው አንተ ነውረኛ፣ አስገባው ያቤን አምሳያ፣ አልዋሸም ገዜ ሀቀኛ፣ ይመራል አትሌቱን ለኛ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። ያስፈራል ኃይሌ ሞገሱ፣ ላቡ ነው የሞላው ኪሱ፣ አሸብር ዶላር ነው ሱሱ፣ ኃይሌማ ይሻላል ከሱ። ዶክተሩ እያሸበረ፣ ዶክተሩ እያሸበረ፣ ዶክተሩ እያሸበረ የአገሬን ወርቋን አስቀረ። አድርጎታል ከላይ መላጣ፣ ይህን ሰው ማን ነው የሚቀጣ? አትፍሩት ምንስ ሊያመጣ፣ እጠኑት ኩንታል ሚጥሚጣ፣ እጠኑት ኩንታል ሚጥሚጣ፣ እጠኑት ኩንታል ሚጥሚጣ፣ እጠኑት ኩንታል ሚጥሚጣ።
ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች ብዙ corrupt ባደረጉት ስርዓትና system ውስጥ መግለጥ ከባድ ስለሆነ ሙዚየም እንደሚያስፈልገን በመሰክር የሰማ ሰው የለም። እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ። ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም።